ጓደኛ ስጠይቀው ደግሞ አንቺ ለምንድን ነው ጊዜሽ የምታባክኚው? ሚስት አለው አለኝ። እንዴት ነው ማይለው?
አታጋጭኝ።
እንዴ እሱ ያለኝ
ፊትና ናቸው። እናንተ ሴቶች ስትባሉ ደግሞ ፊትና ናቸው።
ፊትና አይደለንም። እኔ ያለኝን ነው።
ጓደኛዬ እንደዛ አይልም።
አንቺ ያለሽው ሳውዲ ነው፣ እሱ ያለው ደግሞ እዚህ ነው። እንዴት ነው የሚሆነው? ዝም ብለሽ እንዴት እሱን ትጠብቂያለሽ? ምናምን አለኝ። እኔ ምን አስዋሸኝ? ትክክለኛውን ነው የምናገር።
አይደለም እንዲ ያለው
እኮ ነው። ግን እኛ ተገናኝተናል፣ እናንተ ገና አልተገናኛችሁም አለኝ።
ለምን አልተገናኘንም? እሱ እሷ ደግሞ ያለችው እኔና አንቺ ደግሞ ተገናኝተን ነበር። ባላህ ፈቃድ ሆኖ ተለያየን። ኢንሻአላህ ደግሞ በቅርብ ጊዜ ደግሞ እንደምንገናኝ ተስፋ አለኝ።
ድምፁ ሩቅ ነው። ድምፅህን ጨምር ልለው ፈርቼ እኮ ነው።
ተለያየን ማለት ደግሞ ጭራሽ አንገናኝም ማለት አይደለም።
እንዴ እኔ ምን አውቃለሁ? ጠይብ እሱ ያለኝን ነው እኮ። አንተ ለምደህ እኔ ስለምቀልድ ስለምስቅ ስለምቀልድ በቃ አታምነኝም አይደል? እሺ በቃ።
I don't care.
አይልም። በምን እርግጠኛ ሆንክ እንዴ?
ኧረ ጓደኛዬን አምነዋለሁ።
ኧረ ተው።
Prank እየሰራሽ እንዳይሆን ብቻ።
ሰውን አትመን አንተ። ምንድን ነው እኔ prank የምሰራው? እኔ ስራ አጣሁ እንዴ? ስልክ የት አለኝ prank የምሰራው? እንዴት እኔ ማለት ስራ አጣሁ እንዴ? እኔ prank የምሰራው እኔ ስንት live ምኑ እያጨናነቀኝ እኔ
አልተሳካልሽም እናት።
እንዴት ነው ያልተሳካልኝ? ተሳክቶልኛል። አይገርምም?
አልተሳካም።
እንዴት እኔ አላረኩህም፣ ግን አንተ ጠርጥረህ ነው እንደዛ መስሎክ ነው።
ወላሂ እስቲ በይ።
እሰይ። ለምን እኔ ወላሂ እላለሁ? አንተ ወላሂ ማለት ቀልድ ነው።
ይሄ ነዋ prank አለ።
ድምፁ ሩቅ ነው ሳ
ወላሂ በይ።
እስቲ ቆይ ድምፅ ልጨምርለት። ማማዬ እኔ ለምንድን ነው ወላሂ የምለው? አንተ ለምንድን ነው እኔን ማታምነኝ? ቆይ እኔ ሁሌ በቃ ስነግርህ አንተ አታምነኝም። እኔ በቃ ካልተማመንን ካላስ በቃ ማለት እኔም ራሱ እየሸከኩ ነበረ። ማለት እኔ እዚህ ሁኜ እሱ እዛ ሆኖ ማለት
مرحبا سليمان، كيفك؟ ان شاء الله لا تنسى بكره راح اذكرك على الواتساب.
ጉድ እኮ ነው ወላሂ። አልተሳካም ግን ዞሮ
እመቤቴ ምን እያሉ ነበር?
ምንድን ነው እመቤቴ የምትለው? እኔ በፊትም ጀምሮ ማለት ነው ማለትም በቃ አለ አይደለ እኔ አሁን እውነትም አንዳንዴ ሰው ወሬም ስሰማ ምናምን እኔ እሱን ማለት እዛ ወንድ ልጅ ነው ይበላል፣ ይጠጣል፣ ብዙ ነገር ስሜት አለ ምን አለ። እኔ ያለው ሳውዲ መቼ ስደት ሞልቶልኝ እንደምገባ አላውቅም። እና አሁን እኔ ማለት እሱን አምኜ እዛ እኔ እንዴት ነው መሆነው ምናምን እውነት እኮ ነው ምናምን ብዬ በቃ ብዙ ነገር አሰብኩ ማለት ነው። ስለዚህ እኔም በቃ ዝም ብዬ አንተን እያሰብኩ ደወለ አልደወለ እያልኩ ከምጨናነቅ አይምሮዬ እንትን ከሚል በቃ ያለን ግንኙነት መቆም አለበት።
ان شاء الله خير هاي ان شاء الله خير።
ምንድን ነው አ?
እንዴ? ዋናው እኮ መደወል አለመደወል አይደለም። ዋናው መተማመን ነው። ያ በእኔ ላይ እምነት ከሌለሽ በሰው ደግሞ ሰው እንዳለሽ እንትና ትቀየሪ ከሆንሽ ማለት ነው።
እኮ እንዴት ይሻላል ነው በቃ። እኔም አይምሮዬን ዝም ብሎ ከማጨናንቅ እዚህ የመዳም ጩኸት፣ ስራው፣ ጥግረራው ሁሉ ነገር እኔ አይምሮዬን እያጨናነቀኝ እንደገና ደግሞ ደወለ አልደወለ እንዴት ሆነ ኢጃዛ ቤት ቁጥር ምን ተፈጠረ እያልኩኝ ከምሳቀቅ እኔ አሁን በጣም ቀንሻለሁ። ስለዚህ በቃ ማለት ያለን ግንኙነት መቆም አለበት። አልደውልልህም እንዳትደውልልኝ።
አንቺ ባትደውይ በቃ ችግር የለውም፣ እኔ እደውላለሁ።
እኮ እኔ ማለት ከአንተ ጋር አልፈልግም መቀጠል አልፈልግም እያልኩ ነው። ሌላ ልጅ እያወራሁ ነው አሁን ሰሞኑ live ላይ ቁጭ እያልኩኝ የሆነ ልጅ ተዋውቄ እሱ ጋር እያወራሁ ነው ማታ ማታ።
አንገቱን ነው የምቆርጥለት። ብቻ ቁጥሩን ላኪልኝ።
እንደ አንተ ቆይ እንዴት ነው የምታስበው? እኔ ማለት ማታ ማታ አታወራኝም፣ አትጀናጀነኝም። እኔ ስንት ነገር ከስራ ከምን ተበሰጫጭቼ ድክም ሲለኝ አይዞሽ በቃ እንዴት ነው ካላልከኝ፣ በ YouTube እንኳን ስሰራ ሞራል አትሰጠኝም። አይዞሽ በርቺ፣ ጠንክሪ፣ በቃ እንደዚህ ነው አትለኝም። በቃ ለምን ዝም ብዬ ሳይ ሸክሌ
እኔ በ comment ደግሞ ለምን እጄ እንደሚይዘው አላውቅም፣ ግን
ላላላላላ comment ኡን አይደለም፣ comment ኡን አይደለም። በቃ ብዙ ነገር ላይ እንደዚህ ነው እንዴቱ የሚሰራው፣ ብዙ ነገር ይቀርሻል። እኔ እንደዚህ አይቼ አላቅም። ሰዓት የሚባል ነገር አላቅም፣ money የሚባል ነገር አላቅም፣ $800 የሚባል ነገር ይሄ ሁሉ ኮተት ከአንቺ ነው የሰማሁት ምናምን ብለህ ሞራሌን እንትን ትለኛለህ።
አላቅም አላልኩሽም።
እኔ ደግሞ አሁን ያገኘሁት ልጅ ደግሞ አይዞሽ ይለኛል፣ ያበረታታኛል፣ ስትመጪ ያሳይሻለሁ አንዳንድ ነገሮችን እያለኝ ስለሆነ በቃ ከእሱ ጋር ልጀምር ነው በቃ።
ቦታውና ቁጥሩን ላክልኝ። ኢንሻአላህ ደግሞ አንገቱን ቆርጥለታለሁ።
ኦፍ ሲያስጠላ! ምን አይነት ሰው ነህ ግን አንተ? ቆይ በቃ ወላይ ቤተሰብ እኔ ምንም አልተሳካልኝም። የሁላችሁ ውዱ ባሌ ማለት ነው prank አደርገዋለሁ ብዬ ብል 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 ሁል ጊዜ ሞክሯለሁ፣ አይሳካም። ዛሬ ግን የተወሰነ ሸዋውጄው ነበር፣ አልተሳካም። ምን ትላላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ምን ትላለህ ለቤተሰቦች? የምር ዛሬ prank እያደረኩ ነበረ፣ ግን ተሳክቷል አልተሳካም?
አልተሳካም፣ አልተሳካም።
ወላ አልተሳካም። የምር ሁሌ ነው በቃ ቤተሰቦችን promise እገባላችኋለሁ፣ ባሌ prank አረግላችኋለሁ ምናምን እያልኩኝ አንቺ ሁሌ እንደዚህ ትያለሽ ለምን አታረጊውም ይሉኛል። በቃ ሳይሳካ ሲቀር ሌላ ሰው እያረኩ ነበረ። ይኸውን ልጁ ነቄ ስለሆነ ለዛ ነው። እኔ ምን ላድርግ? በቃ ካሁን በኋላ አይታሰብም። ያው ድምፁን ከፈለጋችሁ ስሙ ብዬ ነው ማለት ነው። ቻው በላቸው ቤተሰቦቼን።
ቻው ቻው።
ግን እንዴት ነው ሀሳቤ ምናምን ተሳክቷል አልተሳካም? እስቲ ለሞራሌ እንኳን ተሳክቷል በል። ለሞራሌ እንኳን ተሳክቷል።
ኧረ ተሳክቷል፣ ይሳካል። እስኪ ተሳክቷል።
ወይኔ ቤተሰብ ያያችሁትን ይመስላል። ቀጣይ በሌላ እንገናኛለን። Bye። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ማለት ሁልጊዜ እጮኛዬን prank አረግላችኋለሁ አረግላችኋለሁ ስል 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 ማለት ነው። ዛሬ ላረገው ሞክሬ ምንም ሊሸወድልኝ አልቻለም። ከዚህ በፊት ማለት ነው ብዙ ጊዜ ስሞክረው ስልኩን አያነሳም ምናምን በጣም ተቸግሬ ነበር ማለት ነው። እና prank አድርጌው አላውቅም። እና ሰሞኑን ምን እያለ ነበረ? በቃ አንቺ live live እያልሽ ይህን ሰሞን ይህን live ከጀመርሽ በኋላ ማለት አትደውይም ምናምን በጣም ተቀይረሻል፣ በጣም ተለውጠሻል ምናምን እያለኝ ነበር ማለት ነው። እና እኔ ደግሞ ብላክስ ግልብጥ አረኩና አንተን የተቀየርከው ጣል ጣል አረከኝ አታነሳም ምናምን ሌላ ፍቅርሃል መሰለኝ ማለት እጮኛዬ ነው ማለት ሲሄድ ልንጋባ ነው promise የተግባባ ነው። እና እሱ የሚኖረው ኢትዮጵያ ነው፣ እኔ ያለሁት ሳውዲ ነው ማለት ነው። እና በቃ ጣል ጣል አረከኝ ሌላ ፈቀርክ መሰለኝ ምናምን ጓደኛ ደግሞ ሚስት አለው ብሎኛል። እና እኔ በቃ ከአንተ ጋር ያለውን ነገር ማቆም አለብኝ ምናምን ብዬው ነበረ እና የሚያነሳልኝ አልመሰለኝም። እና ዝም ብዬ ስሞክረው አነሳልኝ። ብዙ ፈተንኩት፣ ተፈታተንኩት፣ ምንም ሊሸወድልኝ አልቻለም። ያው YouTube እንደምሰራ ስለሚያውቅ ለ prank ሽ ነው ምናምን አለኝ ማለት ነው። ነቃብኝ፣ አስፎገርኩኝ ማለት ነው። እና አልተሳካም። እስቲ በቃ እኔ እንጃ ሊሸወድልኝ አልቻለም። ብዙ ጊዜ ሞክረዋለሁ፣ ስልክ አያነሳም ምናምን በቃ ምን ልበላችሁ ወላሂ ለአዚም ስልክ አያነሳም ነበር እስከ ዛሬ ድረስ ማለት ነው። እና ዛሬ ደግሞ ድንገት ነው ቪዲዮም ሳላዘጋጅ ሳልዘጋጅ ምን ሳል እንደ ድንገት ሲያነሳልኝ ቪዲዮ ሰራው ማለት ነው። እና እስቲ እናንተ ምን ትላላችሁ? አልተሳካም ማለት ነው። ነቃብኝ። ጓደኛውን በጣም ይወደዋል፣ ያምነዋል። ስለሚወደው ስለሚያምነው አይልም ብሎ ተከራከረኝ። ከዛ ገልብጬ ደግሞ ወደ ራሴ መጣሁና እኔና ያንተ ግንኙነት መቆም አለበት አልኩት። በእሱም ሊሸወድልኝ አልቻለም። በቃ ምንም ማድረግ አልችልም ማለት ነው። እስቲ ተሳክቷል አልተሳካም፣ ነቅቶብኛል እና ግራ ገብቶኛል። ያው አቋረጥኩት ማለት ነው። ስለነቃብኝ አቋረጥኩት። ይህን ይመስላል። ሰላማችሁ ብዝት ትርፍርፍ ይበል። ለቤት አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ። ቀጣይ በሌላ እንገናኛለን። Bye bye bye።